የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁም በሕያው እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? በከበረ ደሙ ፈሳሽነት ከዓለም ኃጢአት ያነጻን በቅድስት ቤተ ክርስቲያን እንድንገኝ የፈቀደልን ከክፉ ነገር ሁሉ የጠበቀን ከዚች ሰዓት ያደረሰን ለበረከት የሰበሰበን ለክብር የፈጠረን በሀብት የሳበን በረድኤት ያቀረበን የቅዱሳን አባቶቻችን የቅዱሳት እናቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። እንደ እግዚአብሔር ቅዱስ ፈቃድ በዚህ ምሽት የምንማማርበት ርዕስ አልለይህም የሚል ይሆናል። ሁላችሁም ብትናገሩት ደስ ይለኛል። አልለይህም እስኪ ተናገሩ፣ ግድ የላችሁም፣ ይጠቅመናል። ስንናገረው ይሰርጻል በውስጣችን። አልለይህም እስኪ በሉ ሁላችሁም። አሁንም አልለይህም። የነቢየ እግዚአብሔር የኤልሳዕ ቃል ናት ይህች ቃል። ይህንን ለመናገር የተገደደው ነቢየ እግዚአብሔር ኤልያስ በእሳት ሰረገላ ወደ ብሔረ ሕያዋን የሚነጠቅበት የሚያርግበት ሰዓት በደረሰ ጊዜ መንፈስ ቅዱስ ለእርሱም ገልጾለት ለእርሱ ብቻ ሳይሆን በኢያሪኮም በቤቴልም በዮርዳኖስም አካባቢ ለነበሩ የነቢያት ልጆች ደቂቀ ነቢያት ይባላሉ። ለእነሱም መንፈስ ቅዱስ ገልጾላቸው ነበረ። ለኤልያስ የገለጸውን ለነዛም አልደበቃቸውም እና በዛ ምክንያት እንደሚወሰድ እንደሚነጠቅ ስለተረዳ ነው። ነቢያትን ያገለገሉ ሰዎች የነቢያትን ጸጋ፣ ሐዋርያትን ያገለገሉ ሰዎችም የሐዋርያትን ዋጋ አግኝተዋል። የታወቀ ነገር ነው። ሙሴን ሲያገለግል የነበረ 40 ዓመት ሙሉ ከሙሴ እግር ስር ሳይለይ የሙሴ ታዛዥ አገልጋይ የነበረው ኢያሱ ወልደ ነዌ የሙሴ ጸጋ እጁን ስለጫነበት ነው የሚለው መጽሐፍ ቅዱስ። ሙሴ እጁን በኢያሱ ወልደ ነዌ ላይ ስለጫነበት የእግዚአብሔር ጸጋ በሙሴ የነበረው ጸጋ በኢያሱ ላይ አደረ ይለናል። ራሱ እግዚአብሔርም ሙሴ ካረፈ በኋላ ኃላፊነቱን ኢያሱ በተረከበ ጊዜ የተናገረው አንድ ቃል ነበረ። አልጥልህም፣ ቸልም አልልህም፣ ከሙሴ ጋር እንደነበር ከአንተ ጋር መሆን አለሁ፣ ወደ ቀኝም ወደ ግራም አትበል። በሙሴ ሕግ ለሙሴ በተሰጠው ሕግ እና ስርዓት ቀጥ ብለህ ወደፊት ትገሰግሳለህ የሚል ነበር የሰጠው። ኢያሱ ምዕራፍ 1 ቁጥር 5 ጀምሮ ስታነቡ ይህንን ቃል ነው የሚነግረን። እና በኢያሱ በኤልያስ የነበረው ማነው በሙሴ የነበረው ሀብተ መንፈስ ቅዱስ፣ ሀብተ ጸጋ፣ የመሪነት ሀብት፣ የእምነት ጸጋ፣ መንፈሳዊ ሀብት በኢያሱ ላይ እንዳደረ የሚያውቁ ደቂቀ ነቢያት ትልልቆቹን ነቢያት በማገልገል እድሜያቸውን ጨርሰዋል። ከነዛ መካከል ነቢዩ ኤልሳዕ አንዱ ነው። ኤልያስን በማገልገል ብዙ ዓመታት የኖረ እንደምታውቁት በጣም ባለጸጋ የነበረ ሰው ነው ኤልሳዕ። 12 ጥማድ በሬ እና 12 ሰራተኞች የነበሩት እነዛ ሰራተኞች 12ቱን ጥማድ በሬ በማሳው ላይ እያመራሩ ሲያርሱ ደስ ደስ እያለው ይውል የነበረ ሰው ነው። በግብርና ውስጥ እንዲህ አይነት ነገር ያስደስታል። መቼም ሁሉም ሰው በተሰማራበት የስራ ዘርፍ ውጤታማ ሲሆን ደስታው ወደር የለውም እና በዚህ መልኩ ያማረ እርሻ የነበረው በሬዎች የነበሩት አሽከሮችም የነበሩት ኤልሳዕ የእግዚአብሔር ሰው ኤልያስ መጥቶ ልብሱን ጣል ሲያደርግበት እከተልሃለሁ እስከ ሞቴ ድረስ፣ ግን እባክህ ትንሽ እድል ስጠኝ፣ ያሉትን ቤተሰቦቼንም ልሰናበት፣ በሬዎቼንም አርጄ አወራርጄ ለቤተሰብ የሚገባውን ለቤተሰብ፣ ለድሆች የሚገባውን ለድሆች ሰጥቼ እንድከተል ፍቀድልኝ አለ። ፈቀደለት። እንደተባለው 12ቱን ጥማድ በሬ አርዶ አወራርዶ የሚመገቡትን ሰዎች ሁሉ ጠርቶ አብልቶ አጠጥቶ ተሰናብቶ ሌላውን ሀብቱን ደግሞ ለድሆች የሚገባውን ለድሆች፣ ለቤተሰብ የሚገባውን ለቤተሰብ ሰጥቶ ጨርቄ ማቄ ሳይል በቆራጥ ልብ ኤልያስን ተከትሎ ሄዷል። የመናንያን አርአያና ምሳሌ ነው። ኤልያስ ምንም ሀብት በስጋ በኩል እንደው ይህን ያህል ገንዘብ አለው የሚባል አይደለም። በቀርሜሎስ ተራራ ውስጥ ከነበሩት ዋሻዎች በአንዷ ላይ ኩርምት ብሎ ሲጸልይ የሚውል አንድ ምስኪን ሰው ነው። ማን? ኤልያስ። ግን መንፈሳዊ ሀብት የሞላለት፣ የተናገረው የሚፈጸምለት፣ ያዘዘው የሚሳካለት፣ ጸጋ እግዚአብሔር የበዛለት፣ በንጽህና ያሸበረቀ፣ በቅድስና የደመቀ ሕይወት ነበረው። ይሄ ሀብት በሌላ ቁሳዊ ገንዘብ የሚገኝ አይደለም። መንፈስ ቅዱስን በማገልገል የሚገኝ ነው። ይሄ መንፈሳዊ ሀብት ነው እና ይህንን ቁሳዊውን ትቶ መንፈሳዊውን ዋጋ ለማግኘት፣ መንፈሳዊ ጸጋ ለማግኘት ቤተሰቡን የስጋ ቤተ ዘመዱ በሙሉ ትቶ ተሰናብቶ ኤልያስን ተከትሎ ወደዚህ ወደ ቀርሜሎስ ተራራ ሄደ። ከዛ በኋላ ኤልያስ ወደ ሄደበት ቦታ ሁሉ እየተከተለ ያገለግላል። ከእግሩ ስር ቁጭ ብሎ ይማራል። ኤልያስ ሲጸልይ ይጸልያል፣ ሲሰግድ ይሰግዳል። ለማስተማር ሲሄድ አብሮ ተከትሎ መቋሚያውን ይዞ ይሄዳል። በእንደዚህ አይነት ሁኔታ ሲኖር ብዙ ዓመታት ካገለገለ በኋላ እግዚአብሔር ኤልያስን ወደ ብሔረ ሕያዋን የሚወስድበት ቀን እንደደረሰ መንፈስ ቅዱስ ቅድም እንደተናገርነው ለኤልያስም ለኤልሳዕም ለሌሎችም ደቂቀ ነቢያት ገለጸላቸው። ኤልያስ አንድ ጥያቄ አቀረበ። ለማን? ለኤልሳዕ። ምን የሚል ጥያቄ? እግዚአብሔር ወደ ቤቴል ልኮኛል፣ ስለዚህ እኔ ደርሼ እስክመጣ ድረስ እዚህ ጠብቀኝ ብሎ አለው ይላል። ወዴት ልኮኛል ነው ያለው? ወደ ቤቴል። ቤቴል እንግዲህ ብዙ ምዕመናን የሚኖሩበት፣ የእግዚአብሔር ቤትም የተሰራበት፣ ያዕቆብ በመንገድ ሲጓዝ ያረፈበት፣ ይህ የእግዚአብሔር ቤት ይሆናል ብሎም ትንቢት የተናገረበት፣ በእርግጥም የእግዚአብሔር ቤት የተሰራበት እስከ ዛሬ ድረስ ቤቴል እየተባለ የሚጠራ ቤተ እግዚአብሔር ቦታው አካባቢው በዚያ ስም ተጠርቶ ቀርቷል። ሕያው እግዚአብሔርም በሕያው ነፍስህ እምላለሁ አልለይህም፣ በሄድክበት ቦታ ሁሉ እከተልሃለሁ አለው ይላል። የሚገርም ቁርጠኝነት ነው። እዚህ ላይ የሚሰመርባቸው ሐሳቦች አሉ። ሕያው እግዚአብሔር፣ ይሄ ለእግዚአብሔር የባህሪ ገንዘቡ ነው። እግዚአብሔር ሲጠራ እግዚአብሔር ብቻ በሚል መጠሪያ አይደለም። በነቢያት አንደበት ሕያው እግዚአብሔር፣ የሰራዊት ጌታ እግዚአብሔር፣ ቅዱስ እግዚአብሔር እየተባለ ይጠራል። የእስራኤል አምላክ እግዚአብሔር፣ የአብርሃም የአምላክ እግዚአብሔር እየተባለም ይጠራል። ዝም ብሎ ተንጠልጥሎ ስሙ አይጠራም። በአዲስ ኪዳን ጌታችን ኢየሱስ ክርስቶስ ሲጠራ ደግሞ ጌታችን፣ መምህራችን፣ አምላካችን ኢየሱስ ክርስቶስ እየተባለ ይጠራ ነበረ። ራሱ ጌታችን መስክሯል። እግራቸውን የደቀ መዛሙርቱን እግር ካጠበ በኋላ እናንተ መምህራችን፣ ጌታችን፣ አምላካችን ትሉኛላችሁ መልካምም ትላላችሁ ብሏቸዋል። እኔ መምህራችሁ ስሆን ጌታችሁ አምላካችሁ ስሆን እግራችሁን ካጠብኩ ግን እናንተ ደግሞ እርስ በርሳችሁ ልትተጣጠቡ ይገባችኋል የሚል ተግባራዊም ሐሳባዊም ትምህርት በሚገባ አስተምሯቸዋል። እዚህ ላይ የፈለግኩት ነጥብ ምንድን ነው? ደቀ መዛሙርቱ ጌታችንን ሲጠሩ ክርስቶስ ብለዋል፣ ኢየሱስ ብለዋል። ጌታችን፣ አምላካችን፣ መምህራችን እያሉ መቅደም የሚገባቸውን ለእሱ የሚገቡትን ቅጽሎች አስቀድመው ይጠሩት ነበር ማለት ነው። ልክ እንደዚህ ሁሉ በብሉይ ኪዳንም ነቢያት እግዚአብሔርን የሚጠሩበት ቋንቋ ሕያው እግዚአብሔር፣ ልዑል እግዚአብሔር፣ የሰራዊት ጌታ እግዚአብሔር፣ የአማልክት አምላክ እግዚአብሔር፣ የእስራኤል ቅዱስ እግዚአብሔር እያሉ ይጠሩት ነበርና ከነዛ መጠሪያዎች መካከል ነቢዩ ኤልሳዕ የተጠቀመው ሕያው እግዚአብሔርን፣ ከዛ ቀጥሎ ደግሞ የተጠቀመው በሕያው ነፍስህ እምላለሁ። የቅዱሳን ነፍስ ሕያው ናት፣ የሕያው መንፈስ ቅዱስ ማደሪያ ናትና፣ የሕያው እግዚአብሔር ቤተ መቅደስ ናትና ሕያው እግዚአብሔርን ብሎ ከጠራ በኋላ በሕያው ነፍስህ እምላለሁ። የሚገርም ቁርጥ ያለ ውሳኔ መሆኑን ለመግለጽ ነው። በብሉይ ኪዳንም ይሄ የሚገባ ነበረ። ማለት ሲምሉ በጣዖት ስም እንዳይምሉ በታቦት ስም እንዲምሉ፣ በሰይጣን በሌላ ነገር እንዳይምሉ በሰራዊት ጌታ በእግዚአብሔር ስም እንዲምሉ ታዘው ነበረ እና ያን ሕገ ኦሪትን መሰረት አድርጎ ነው። በሐዲስ ኪዳን መማልም አይገባም፣ ፈጽማችሁ አትማሉ ተብሎ ተከልክሏል። እኛ እንደው ልማድ ሆኖብን ተአማኒነት ለማግኘት ብለን በልማድ ዝም ብለን ቅዱስ ገብርኤልን፣ መድኃኔ ዓለምን፣ ኪዳንዬን እያልን እንውላለን። ተራ ጨዋታ አድርገን ማለት ነው። እንዲህ ማትሉ ሰዎች ካላችሁ እድለኞች ናቸው። ለምዶብን ዝም ብሎ እንደ ልማድ ሆኖ ማለት አትማሉ ተብሎ ተነግሮን ያንን እየሰማን እያወቅን እየማልን እንውላለን። በብሉይ ኪዳን ግን በጣዖት ስም አይፈቀድም እንጂ በእግዚአብሔር ስም መማል ይቻል ነበር፣ ይፈቀዳል። በአዲስ ኪዳን ክርክር ተነስቶ ለክርክሩ መቋጫ ምስክር ተጠርቶ ለምስክርነት ሲቆም ብቻ ያ ሰውዬ እንዲምል ይፈቀድለታል። ይህም ቅዱስ ጳውሎስ የነገረን ነው። ወሙጻኡ ለቅስት የሃልቅ በመሐላ፣ የክርክር መቋጫ ሁሉ በመሐላ ነው የሚደመደመው። ምስክር ይጠራል። ለምስክርነት ሲጠራ ምሎ በነፍሴ በስጋዬ ይፍረድብኝ ብሎ ምሎ ያው ነገሩን ይቋጨዋል ይላል። ከዛ ውጭ ግን በሆነው ባልሆነውም በእውነቱም በሐሰቱም በጨዋታውም በቁም ነገሩ እየማሉ መዋል ይሄ ክርስትናን ማሳነስ ነው፣ ማንኳሰስ ነው፣ አይገባም። ቅዱስ ኤልሳዕ ግን ያው በተገቢው ሕግ በነበረው ስርዓት በሕገ ርትዕ መሰረት መሐላ ምሏል። ደግሞ የማያደርገው ሰው የሚያደርገው አልለይም። በጣም የሚገርም ዛሬ ብዙ ሰዎች ከቅዱሳን እንድንለይ ይጎተጉቱናል። የሌለ ሐሳብ እያመጡ በቅዱስ መጽሐፍ ለማስደገፍ እየታገሉ የቅዱስ መጽሐፍን ሐሳብ ለራሳቸው በሚመች እያጣመሙ ከቅዱሳን ለመለየት፣ ከቅድስት ድንግል ማርያም ለመለየት፣ ከነቢያቱ ለመለየት፣ ከሐዋርያቱም ለመለየት ብዙ ታግለዋል። የተሳካላቸው አጋጣሚ አለ። ብዙዎችንም ነድተዋል። ባዶ ባዶ የሆኑትን ማለት ነው። ግን ኤልሳዕ የሚያስተምረን ሕያው እግዚአብሔር በሕያው ነፍስህ እምላለሁ አልለይህም። ከቅዱሳን ተለይተን የምናገኘው ዋጋ የለም። አልለይህም። ከዛ ቀጠሉ፣ አብረው ተጓዙ። ቤቴል ደረሰ። ከዛ ከቤቴል ደግሞ አሁን ወደ ኢያሪኮ ደግሞ እግዚአብሔር ልኮኛል፣ እባክህ እሱ የላከኝን መልእክት መፈጸም ግዴታዬ ነው። እዛ ደርሼ እመለሳለሁ። በዚህ ጠብቀኝ፣ እዚህ ቆየኝ ብሎ አለው ይላል። አሁንም ያቺ የመጀመሪያ ቃሉ ናት የምትደገመው። ሕያው እግዚአብሔር በሕያው ነፍስህ እምላለሁ አልለይህም አለው። አብረው ተጓዙ። እዛው ላይ የነበሩ ነቢያትም ቤቴል ላይ የነበሩ ደቂቅ ነቢያት፣ ደቂቀ ነቢያት የሚባሉ እንግዲህ ከአበይት ነቢያት በጸጋ ያው አነስ ያሉ ትንንሽ ራእይ የሚታያቸው ገና አበይት ነቢያትን ለመተካት የተዘጋጁ ማለት ነው። እና በዚህ ሁኔታ መጥተው ኤልሳዕን ዛሬ እግዚአብሔር ጌታህን ካንተ ራስ ካንተ እንደሚወስደው ወደ ብሔረ ሕያዋን እንደሚያሳርገው ተረድተሃል አውቀሃል ብለው ጠይቀውታል። ቀረብ እያሉ ዝም በሉ አውቄያለሁ ይላቸዋል። አያችሁ፣ እንደሚነጠቅ አውቋል፣ እንደሚያርግ አውቋል። ክርስቲያን ቅዱሳን ወደ እግዚአብሔር እንደሚሄዱ ያውቃል። ወደ ሌላ ሄዱ በስጋም አካል በነፍስም አካል የእግዚአብሔር ማደሪያ የሆኑ ቅዱሳን ሌላ አገር የላቸውም፣ ሌላ መሄጃ የላቸውም፣ ሌላ መነሻም መድረሻም የላቸውም። መነሻቸው እግዚአብሔር፣ መድረሻ መገስገሻቸው እሱ ነው። እና ቅዱስ ኤልሳዕ አውቄያለሁ አለ። ምንድነው ያወቀው? ኤልያስ ወደ ብሔረ ሕያዋን እንደሚሄድ በእሳት ሰረገላ እንደሚያርግ እንደሚነጠቅ አውቋል። ማወቅ ጥሩ ነው። በድንቁርና እንድናመልከው እግዚአብሔር አላዘዘንም። አውቀን እንድናመልከው፣ ተረድተን እንድናመልከው፣ ፈቃዱን፣ ሕጉን፣ ትእዛዙን፣ ስርዓቱን ተረድተን እንድናመልከው ሁልጊዜ እግዚአብሔር ይፈልጋል። ኤልሳዕ አውቋል። ያው እውቀትን ከሚገልጽ የመንፈስ ቅዱስ ማደሪያ ከሆነው ከኤልያስ ብዙ ነገር እየተማረ ስለነበር በትሩፋትም በጸሎትም በስግደትም በአምልኮትም እየተጋ ስለነበረ እግዚአብሔር ለኤልያስ የገለጸውን ለኤልሳዕ አልደበቀም። የኤልያስ አምላክ እግዚአብሔር የኤልሳዕም አምላክ እርሱ ነውና እና አውቄያለሁ ዝም በሉ አላቸው። እርስ በርሳቸው ደቂቅ ነቢያት የሚባሉ ልክ ከኤልያስ በታች ያሉ ናቸው። በኤልሳዕ አካባቢ በኤልሳዕ ደረጃ ያሉ ናቸው። ገና አገልጋዮች የትልልቆቹ ነቢያት አገልጋዮች የሆኑ ናቸው። እና በቃ መልካም ካወቅክ ብለው ዝም አሉ። አሁን ደግሞ ወደ ዮርዳኖስ ልኮኛል እግዚአብሔር፣ እባክህን በዚህ ጠብቀኝ፣ በዚህ ቆየኝ ብሎ አለ። አሁንም ቃሉ አልተለወጠችም። ለሶስተኛ ጊዜ ሕያው እግዚአብሔር በሕያው ነፍስህ እምላለሁ አልለይህም አለው ይላል። ይህ እንግዲህ የመጨረሻ ቃል ነው። ዮርዳኖስም ደረሱ። ዮርዳኖስ ላይ ከደረሱ በኋላ ሌላ ከዚህ በኋላ አራተኛ ጥያቄ አልቀረበም። በል እንግዲህ ካንተ ሳልለይ ሳልወሰድ የምትሻው ነገር ካለ፣ ከኔ የምትሻው፣ እኔ እንድሰጥህ የምትፈልገው ነገር ካለ ለምነኝ እሰጥሃለሁ አለው ይላል። አያችሁ፣ ቅዱሳን ይለመናሉ። ይለምናሉ ብቻ አይደለም፣ ይለመናሉ። እኛ አሁን በእጃችን ላይ ባለው ገንዘብ እንለመናለን። ብር ያለው ሰው ካለ የያዘውን ብር እንዲሰጥ እንዲያካፍል ይለመናል። እውቀት ያለው ካለ እውቀት እንዲያካፍል በእውቀቱ እንዲያገለግል ሊለመን ይችላል። ስልጣን ያለው ሰው ካለ በያዘው ስልጣን ይለመናል። የታወቀ ነገር ነው። አይ ቆይ እግዚአብሔርን ጠይቄ ነው ይህንን ማደርግልህ የሚል የለም። ብሩን ለመስጠት የእግዚአብሔር ፈቃድ አይደለም የሚጠይቀው፣ የራሱ ፈቃድ ነው የሚጠበቀው። እግዚአብሔር ሰጥቶታል ለሰውየው ብሩን። ከሰጠው በኋላ አሁን የእግዚአብሔር ፈቃድ ሊጠይቅ አይልም። የራሱን ፈቃደኝነት ነው አሁን ሰው የሚጠይቀው። የራሱ ፈቃደኝነት ካለ ይሰጣል ማለት ነው። ኤልያስም ቁሳዊ ብር የለውም፣ መንፈሳዊ ሀብት ግን ሞልቶታል። እግዚአብሔር የሰጠው ልዩ ጸጋ አለ። ንጽህና፣ ቅድስና፣ ድንግልና፣ እንደገና መጻእያትን ኃላፊያትን ማወቅ፣ የሚሆነውን ነገር ከመሆኑ በፊት ማወቅ፣ ይሄ ልዩ ጸጋ ነው፣ ልዩ ሀብት ነው። እና ይሄ ሀብት አለው። የጠየቀው የሚጠይቀው ምን እንደሆነ ያው ከራሱ አንደበት መስማት ነው የሚፈልገው። ምን እንደሚጠይቅ ሰው አይታወቅም። ነቢያትም ቢሆኑ አንዳንድ ነገር ሊሰወርባቸው ይችላል። ፍጹም እውቀት ያለው እግዚአብሔር ብቻ ነው፣ ምንም ያልተቀነሰ ያልጎደለበት፣ መቼም ቢሆን የማይቀነስበት የማይጎድልበት፣ ሲሰጥም የማይቀነስበት። የጠየቀው ጥያቄ እኔ ሌላ አልፈልግም፣ እንግዲህ እኔ የምፈልገው አንድ ነገር ነው። አንተን የተከተልኩ በአንተ ላይ ያለው የእግዚአብሔር ጸጋ የእግዚአብሔር መንፈስ ሀብት መንፈሳዊ ሀብት በእኔ ላይ እጥፍ ሆኖ ድርብ ሆኖ እንዲያድር ይሄ ነው ፍላጎቴ አለ። ልክ በአንተ ላይ ያለው በአንተ ልክ በእኔ ላይ እንዲያድር አለ፣ እጥፍ ሆኖ እንዲያድር ነው። ነቢዩ ኤልያስ ገረመው። ከባድ ጥያቄ ጠይቀኸኛል፣ ከባድ ልመና ለምነኸኛል። በዓለም ላይ ትልቅ ጥያቄ በመጠየቅ የሚታወቁት ሁለት ሰዎች ናቸው በመጽሐፍ ቅዱስ ታሪክ። አንዱ ጥበበኛው ሰሎሞን ነው። እግዚአብሔርን የጠየቀው ሁለት ነው። አስተዋይ ልቡን ማስተዋልና ጥበብን ስጠኝ የሚል ጥያቄ ነው። የሁሉም መፍትሄዎች ያሉት በእነዚህ እጅ ስለሆነ ማስተዋልና ጥበብን ስጠኝ ብሎ በመጠየቁ እግዚአብሔር አድንቆታል። ጥያቄውን ልመናውን አድንቆ ተቀብሎ ያልጠየቀውንም ሀብቱንም ሞገሱንም ሌላውን ሁሉ ሰጥቶታል፣ አላጎደለበትም። ቁልፍ ነገር ነው የለመነው። ሕፃን ነበረ፣ የ12 ዓመት ልጅ እያለ እግዚአብሔር ምን እንድሰጥህ ትፈልጋለህ ብሎ ሲጠይቀው እኔ ሌላ አልፈልግም፣ ማስተዋልና ጥበብን ስጠኝ። ለምንድን ነው የኔ ጠየቅከው ሲባል ፍርድ እንዳይጓደል፣ ድሃ እንዳይበደል፣ ገና ቀኝና ግራ እንኳ ያለየ ሕፃን በዙፋን ተቀምጦ በዳዊት ዙፋን ተቀምጦ ሕዝበ እስራኤል መጫወቻ ሆነ ተብሎ ያንተም ስም እንዳይሰደብብኝ፣ የአባቴም ስም እንዳይነቀፍብኝ፣ ድሃም እንዳይበደልብኝ፣ ፍርድም እንዳይጓደልብኝ ማስተዋልና ጥበብን ስጠኝ ብሏል። ብቸኛ ነው ይሄ ሰውዬ። ከሰሎሞን ቀጥሎ ደግሞ ይህ ኤልሳ የጠየቀው ጥያቄ በአንተ ላይ ያለው ሀብት መንፈሳዊ ሀብት ሰማያዊ እጥፍ ድርብ ሆኖ በእኔ ይደር፣ ይህንን ነው የምለምንህ፣ ሌላ ምንም አልፈልግም አለ። ትልቅ ልመና ለምንኸኛል። ልዩ ግሩም ልመና። እኛ ብዙ ጊዜ የምንለምነው ሎተሪ እንዲደርሰን ወይም ደግሞ የሆነ የውጭ እድል እንዲመጣልን፣ የውጭ እድል ምንድን ነው የሚባለው? ቪዛ ነው DV፣ ያ እንዲመጣልን፣ መቼም ይሄ እንዲመጣልን የማይማጸን የለም። አሜሪካ ገነት እየመሰለችው አሜሪካ ለመሄድ በህልሙም በእውኑም የማይናፍቅ ትውልድ የለም። እንደው አናውቅበት ብለን ነው እንጂ የኛ ሀገር ያን ያህል ከአሜሪካ ያነሰ ሀብት አይደለም የነበረው። በጦርነት በታሪክ የምንታወቀው በጦርነት ሆነ እርስ በርሳችን እየተባላ ያለንን ሀብታችን በአግባቡ አንጠቀም። ዝም ብለን በእውነት የምናሳዝን ፍጥረቶች ነን። የአባይን ልጅ ውሃ ጠማት በትክክል ለሁሉም ኢትዮጵያውያን ሊነገር የሚገባ ነው። በሀብት ላይ ተኝተን የምንራብ ፍጥረቶች በራሳችን ጸባይ ምክንያት፣ በስልጣን ጥመኞች ምክንያት ሁልጊዜ እየተባለ እንጂ በእውነት ኢትዮጵያ ላይ ያለው አየር የሚገመጥ ዳቦ ነው። ያን ያህል እንደው በእውነት አንድ ነገር አላሳጣንም። ደጋውም አለ፣ ቆላውም አለ፣ ወይና ደጋው አለ። ቆላውም ያመርታል፣ ደጋውም ያመርታል፣ ምርት የሚሰጥ ነው።
አረብ ሀገር ስትሄዱ አሸዋ ነው። እንደው የነዳጅ ከታች ያለው ወርቅ እሱ እየጠቀማቸው ለጊዜው፣ እግዚአብሔር መቼም ፍጥረቱን እንዲራብ አይፈቅድም። ለፍጥረቱ ሁልጊዜ ያስባል፣ ያዝናል። ያንን ሰጣቸው እንጂ በእውነት እኛ ጋር ያለው ሀብት ልዩ ሀብት ነበር፣ ግን አልተጠቀምንበትም። ከዚህ በላይ ቅዱሳን የሚጓጉለት ግን እዚህ ምድር ላይ ያለው ሀብት አይደለም። ብሔረ ሕያዋን ያለው ሀብት፣ ገነት ላይ ያለው ሀብት፣ በመላእክት ዓለም ላይ ያለው ሀብት፣ በመንግስተ ሰማያት ላይ ያለው ልዩ ጸጋ፣ ልዩ ዋጋ ያ እየታያቸው በምድር ላይ ያለው ነገር በሙሉ ፎቅም በለው መኪና፣ ቢላ ቤትም ይባል እኛ የምንጓጓለት ነገር ሁሉ ጉድፍ ሆኖ ነው የሚታያቸው። ምንም አይደለም፣ ቁሳዊ ነገር ነው። ያን ያህል ለቁሳዊ ነገር ሰፍ አይሉ። እኛን የሚያጓጓን ነገር ሁሉ አያጓጓቸውም። ይሄ ምጥቀት ይባላል። መጥቆ መሄድ፣ ረቆ መሄድ፣ ልቆ መሄድ ማለት ነው። በዚህ ልዕልና እንዲጓዝ ነው ክርስቲያን የሚፈለግበት በዋናነት የሚጠበቅበት ማለት ነው። እና ኤልሳዕ እጅግ ያደገ የመጠቀ ሕሊና ስለነበረው የጠየቀው ጥያቄም የመጠቀ ትልቅ ጥያቄ ነው። አንድ ሰው የእውቀቱ አድማስም እኮ በሚጠይቀው ጥያቄ ይለካል። ትንሽ ሰው ትንሽ ጥያቄ ነው የሚጠይቀው። ትልቅ ጥያቄ ለመጠየቅ፣ ረቀቅ ያለ ጥያቄ ለመጠየቅ አቅሙ አይፈቅድለትም። ሁሉም በአቅሙ ነው ጥያቄ የሚያቀርበው። ሕፃናት ስትጠይቋቸው ማስቲካ ከረሜላ ነው የሚጠይቁት። ሌላ ምንም ከዚያ ያለፈ ነገር አይኖራቸውም። ኤልሳዕ ኤልያስን የጠየቀው እጥፍ ድርብ የሚለው ነገር አያችሁ፣ የእግዚአብሔር መንፈስ የእግዚአብሔር ጸጋ ምን ያህል እንደሚያስፈልገን። ከዛ በኋላ ትልቅ ልመና ለምነኛል። አንድ ነገር እነግርሃለሁ። ከአንተ ስነጠቅ፣ ከአንተ ስወሰድ ካየኸኝ ይደረግልሃል፣ ይሆንልሃል። ከዛ ውጭ ምንም ያለው ነገር የለም። እንዲህ ተባብለው ንግግሩን እንደጨረሱ የእሳት ሰረገሎች በመሃላቸው ገቡና ሁለቱም ለያዩአቸው። ኤልያስን ይዘው ወደ ሰማይ ወጡ። ሰረገሎቹ መላእክት ናቸው። በእሳት ሰረገላ በነፋስ ሰረገላ አምሳል ስለሚገለጹ የእሳት ሰረገሎች ሰረገሎች ተባሉ እንጂ መላእክት ናቸው። ለሰው መቀመጫነት በሚያመች መልክ ስለሚታዩ ስለሚቀርቡ ነው እንጂ ፈረስም አይደሉም፣ በቅሎም አይደሉም፣ ሌላ ሰረገላም አይደሉም፣ መንኮራኩርም አይደሉም። ግን ለሰው ሲገለጡ ግን በዚያ መልክ ስለሚገለጡ የእሳት ሰረገላ ተብሏል። እንደ አውሮፕላን ሆኖ ሊገለጥ ቢችል መልአክ ያው ሰው የሚረዳው በዚያ መንገድ ስለሆነ ከዛ ውጭ ሰው ሊረዳው ስለማይችል ነው። በዛ ሰዓት ሁለቱን ከፋፍለዋቸው ኤልያስን ይዘው ወደ ሰማይ ሲወጡ በዚያ ሰዓት ምንም ሌላ የተቀበለው ነገር የለም። የአባቴ ኤልያስ አምላክ፣ የአባቴ ኤልያስ አምላክ፣ የእስራኤል ሰረገሎች፣ የእስራኤል ሰረገሎች እያለ ጮኸ ነው የሚለው። የመሰሉት የእስራኤል ሰረገሎች ነበርና ከዛ በኋላ ኤልያስ መጎናጸፊያውን ወረወረለት። መጎናጸፊያውን ሲወረውርለት እንደ ዋዛ አላየውም። ምን ያደርግልኛል እኔ መጎናጸፊያ ቁሳዊ ነገር ጨርቅ አጥቼ ተከተልኩት እንዴ? የፈለግኩት እኮ የእግዚአብሔር መንፈስ በእሱ ላይ እንዳደረ በእኔ ላይ ደግሞ እጥፍ ሆኖ እንዲያድር ነው ብሎ አላንጎራጎረም፣ አላጉረመረመም፣ አላማረረም፣ ሌላ ነገርም አላቀረበም። ደስ ብሎት መጎናጸፊያውን ተቀበለ። መጎናጸፊያውን ተቀብሎ ሰውነቱ ላይ ሲያሳርፈው በኤልያስ የነበረው ሀብተ መንፈስ ቅዱስ እጥፍ ሆኖ በኤልሳዕ አደረ። እግዚአብሔር ይክበር ይመስገን። በእውነት ፍላጎቱ ተሳካለት፣ ደስ አለው። መጎናጸፊያውን አልጣላትም። ያውላችሁ እግዚአብሔር ትንንሽ በሚመስሉ ነገሮች ትልልቅ ስራን መስራት ያውቅበታል። ሙሴ የያዛት በትር ተራ በትር ናት። እንዲሁ በአይን ስታዩት ከበትርነት የተለየ መልክ ቅርጽ የላትም፣ በትር ናት። የምትሰራው ተአምር ግን ሌላው ሰው የያዘው በትር የሚሰራውን አይደለም። ሌላው ሰው የያዘው በትር በሙሉ ተሰብስቦ የማይሰራውን ብቻዋን ትሰራለች። ባህሩን ትከፍላለች፣ አለቱን ትሰነጥቃለች፣ ውሃውን ታመነጫለች፣ ጠላትን ታደቃለች። በጣም የሚገርም ነበረ የምትሰራው ተአምር። በትሯ ያቺ ሙሴ የያዛት በትር፣ ኤልያስም የለበሳት መጎናጸፊያ ሀብተ መንፈስ ቅዱስን የምታሳድር እንደሆነች ኤልሳዕ ገብቶታል። ተቀብሎ ለበሳት፣ አክብሮ ያዛት። ከዛ በኋላ የዮርዳኖስን ባህር ከፍሎ ተሻገረባት። በማን? በዛች መጎናጸፊያ። መጀመሪያ ከአባቱ ከኤልያስ ጋር ተሻግሯል። በኋላ ደግሞ ብቻውን በዛች ተሻገረባት። እንዲህ እያደረገ ተአምራት ያደርግባት ነበረ። ያቺ መጎናጸፊያ የኤልያስ መጎናጸፊያ የቅዱሳን አቅማቸው፣ መጎናጸፊያቸው፣ መቋሚያቸው፣ ጭራቸው፣ የረገጡት አፈር፣ የጸለዩበት ቦታ፣ የተቀመጡበት ድንጋይ በሙሉ ተአምር ይሰራል ማለት መንፈስ እግዚአብሔር ያድርበታል። በጸለዩበት ቦታ ሁሉ መንፈስ ቅዱስ በረድኤት በቸርነት በቃል ኪዳን በበረከት አይለይም። ይሄ እግዚአብሔር ቃል ኪዳን ነው። ይሄ ልማዱ ነው የእግዚአብሔር። በኤልሳ አቅም ጭምር ሙት ሲያስነሳ ተጽፏል በመጽሐፍ ቅዱስ መጽሐፈ ነገሥት ዳግም ካልዕ ማለት ነው ምዕራፍ 13 ላይ። እና አሁን ያንን ጸጋ የፈለገውን በልቡ ያሰበውን ተቀበለ፣ ደስ ብሎት ተመለሰ። አሁን እዚህ ላይ እንድታያይዙት የምንፈልገው ዛሬ የዕርገት ወቅት ነው። ካለፈው ሐሙስ ጀምሮ እስከሚቀጥለው ጰራቅሊጦስ ድረስ በዓለ ዕርገት ይታሰባል፣ ዕርገት ይዘክራል። ኤልያስ ከኤልሳ ባለመለየቱ ወይም ኤልሳ ከኤልያስ ባለመለየቱ ምክንያት በኤልያስ የነበረውን ሀብት እንደተቀበለ 120 ቤተሰብ የክርስቶስ ቤተሰብ በመባል የሚታወቁት ክርስቲያኖች የመጀመሪያዎቹ 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት ከክርስቶስ ባለመለየታቸው ምክንያት እጥፍ ድርብ የሆነ ጸጋና ዋጋ ተጎናጽፈዋል። ኤልያስ የክርስቶስ ምሳሌ ነው። ኤልሳ የ120ው ቤተሰብ ምሳሌ ነው። በኤልያስ አማካኝነት ኤልሳ ሀብት ሰማያዊውን እጥፍ ድርብ አድርጎ እንደተቀበለ በጌታችን በኢየሱስ ክርስቶስ ምክንያትም 120ው ቤተሰብ ሰማያዊውን ሀብት ተቀብለዋል። 71 ቋንቋ ተገልጾላቸዋል። በትንሹ ዝቅተኛ ቋንቋ ትንሽ ሁሉም በአቅም በደረጃቸው ተሰጥቷቸዋል። እንደ አእምሮ ስፋት፣ እንደ ሃይማኖቱ ጽናት መንፈስ ቅዱስ ባወቀው ልኬት ለእያንዳንዳቸው የተሰጣቸው ጸጋ ነው። ከተሰጣቸው ጸጋ ውስጥ በትንሹ በቋንቋ ደረጃ ከ15 ቋንቋ በታች ተናጋሪ አልነበረም። ከሐዋርያት መካከል አይደለም። ሐዋርያት አልተከፈለባቸውም። ሁሉም ሐዋርያት 71 ቋንቋ ተሰጥቷቸዋል፣ ተገልጾላቸዋል። ጸጋቸው ያልተከፈለ ነበር። በጣም በሚገርም ሁኔታ ዓለምን የሚለውጥ የሚያስደንቅ ተአምር የሚሰራ የተደበቀውን ምስጢር ማወቅ የሚችሉበት ያለፈውንም የሚመጣውንም የሚረዱበት ልዩ ጸጋ ነበር የታደላቸው። ክርስቲያኖች የእነዚህ ሐዋርያት ጸጋ ተካፋዮች ነን። በ40 በ80 ቀን የተሰጠችንን ሀብት መንፈሳዊ ሀብተ ልደት ጸጋ መንፈስ ቅዱስ በትሩፋት፣ በጸሎት፣ በጾም፣ በስግደት የምናጠናክራት ከሆነ ሐዋርያት ከተቀበሉት ጸጋ ካገኙት ዋጋ የሚከፈልብን ነገር አይኖርም ማለት ነው። መንፈሰ ልደት ነው የተሰጠው ለሐዋርያት እና ይህን ማግኘት የምንችለው ግን ከቅዱሳን ተለይተን አይደለም። ከሐዋርያት ተለይተን ከክርስቲያኖች ተለይተን አናገኝም። ይህንን ማግኘት የምንችለው በቅድስት ቤተክርስቲያንም ሆነን ነው። ከድንግል ማርያም ጋርም ሆነን ነው። እነዚህ ሐዋርያት ደግሞ ከወላዲተ አምላክ ጋር ሆነው ነው ሀብተ መንፈስ ቅዱስን የተቀበሉት። በቀጣዩ ሳምንት በሰፊው እንማረዋለን ስለ ርደተ መንፈስ ቅዱስ። የሚቀጥለው ሳምንት እሁድ በዓለ ጰራቅሊጦስ ነው። ሰኞ ጾመ ሐዋርያት ይጀምራል። አሁን በዋናነት እዚህ ላይ ከተነሳው ርዕሰ ትምህርት ጋር ግን የሚሄድልን ከወላዲተ አምላክ ጋር በመሆናቸው ከልጇ ከክርስቶስም ባለመለየታቸው ምክንያት 120 ቤተሰቦች የመንፈስ ቅዱስ ጸጋ ባለቤት ለመሆን በቅተዋል። ከእነሱ በፊት በዘመን የሚቀድመው ኤልያስ ደግሞ ኤልሳ ደግሞ ከኤልያስ አልለይም በማለቱ የሰማያዊው ሀብት የመንፈሳዊ ጸጋ ባለቤት ለመሆን በቅቷል። እኛም የዚህ ጸጋ ባለቤት የምንሆነው ከቅዱሳን ሳንለይ እነሱን ይዘን ስንቀጥል ነው። በቃል ኪዳናቸው እየተማጸንን ፈጣሪያቸውን እየተማጸንን እየለመንን መታሰቢያቸውን እያደረግን የምንቀጥል ከሆነ ከቅዱሳን አንለይም ማለት ነው። እንዳለመታደል ሆኖ ቅዱሳንን የሚሳደብ ትውልድ ተነስቷል። እያያችሁ ነው። የኪዳነ ምሕረት ዕለት ሌላው ለማስቀደስ ሲመጣ ለመሳደብ የምትመጣ ሴት አለች። በቤተ መቅደስ እንግዲህ በስድብ የሚጸድቅ ሰው በፍጹም የለም። ተሳዳቢዎች የእግዚአብሔር መንግሥት አይወርሱም ነው የሚለው መጽሐፍ ቅዱስ። ስድብ ሰውን ከሚያረክሱ የኃጢአት ዝርዝሮች ውስጥ በቁጥር አንድ የተቀመጠ ስድብ። ሙልጭ እያደረገች ስትሳደብ እሰይ አበጀሽ ትበላቸው ተው እያሉ ደግሞ የሚከላከሉላት ሰዎች አሉ። አንዲት ሴት አለች። በእውነት እግዚአብሔር ምሕረቱን ይላክላት። የስድብ መንፈስ ያደረባት ከላይ ጀምሮ ከብፁዓን ከቅዱሳን ፓትርያርኮች አንስታ ሁሉንም ሙልጭ እያደረገች የምትሳደብ ሴቶችንም እያዋረደች እየጎተተች ሕፃናትን ለማቁረብ የሚገቡትንም አትችሉም እያለ ማን አሰለጠነች ብትባል ምንም መልስ የሌላት። የዚች አጃቢ የሆኑ ደግሞ ጡንቻቸውን ያፈረጠሙ ጋሻ ጃግሬዎች አሉ። ስድብን ለመስማት የሚመጡ፣ ቅዳሴውን ማያደምጡ፣ የእግዚአብሔርን ቃል ማይሰሙ፣ ከቅዱሳን የተለዩ፣ ከቅድስናም የተለዩ አሉ። ይሄ በጣም ውድቀት ነው፣ ትልቅ ኪሳራ። ከዚህ ኪሳራ እግዚአብሔር ይሰውረን ወገኖች። ከቅዱሳን ጋር የሚውል ሰው ስድብን አይደለም በረከትን ነው ከአንደበቱ የሚያፈልቀው፣ ማመስገንን ነው ከውስጡ የሚያመነጨው እንጂ ስድብን አይደለም። የሰውን ኃጢአት ማውጣትም አይደለም። ኃጢአታችን ተገልጾላት መስሏቸው ይሆናል ሰዎች እንደዛ የለም። እያንዳንዱ ሰው ኃጢአተኛ ነው። ኃጢአታችንን ሸፍኖ ገመናችንን ሸፍኖ የሚኖረው እግዚአብሔር ነው። እግዚአብሔር አንተ ኃጥእ ነህ ውጣ፣ አንተ ጻድቅ ነህ ግባ እያለ ዘበኛ አቁሞ በዚህ መልክ አላስተናገደንም። ማናት እሷ ታዲያ ሲባል ተራ ሰው የርኩስ መንፈስ ማደሪያ ሆና የምትሳደብ ሴት እንደ በእውነት በጣም አዝናለሁ። ባለፈው እሑድ፣ ባለፈው የኪዳነ ምሕረት ዕለት የነበራችሁ በር ላይ አይታችኋት ይሆናል። ሌላም ቀን የኪዳነ ምሕረት ታጥቃ ነው የምትመጣው፣ ሌላ ቀን አትመጣም። የኪዳነ ምሕረት አስባ የመድኃኔዓለም በየወርሃዊ በዓላት እየሄደች ስትሳደብ የምትውል እሷን የሚያደምጡ ሰዎችም አሉ። እንዲህ አያጸድቅም። ከክርስቶስ የሚለዩ ሰዎች እነማን ናቸው ሲባል ከቅዱሳን የሚለዩ። እኛ ቅዱሳን የምንላቸው በአጸደ ነፍስ ያሉትን ብቻ አይደለም፣ በአጸደ ሥጋ ያሉትን፣ የቅድስናን መንገድ የሚመሩንን፣ የቅድስናን ስርዓት የሚያስተምሩን ሁሉ ቅዱሳን ይባላሉ። ምዕመናንም ቅዱሳን ናቸው። የቅዱስ ሥጋው የክቡር ደሙ ማደሪያ የሆኑ፣ ቅዱስ ሥጋው ክቡር ደሙ የተቀበሉ ሁሉ ቅዱሳን ናቸው። ከዚህ ቅድስና ለመለየት አጋንንት ማደሪያ ያደረጓቸው ሰዎች እንደ ፈረስ ሆነው ሲያገለግሉ የእነሱ አጃቢ መሆን በጣም ያሳፍራል። ኤልያስ ግን ሕያው እግዚአብሔርን ካንተ ያለ ልጅ ኤልሳ፣ ይቅርታ ኤልሳ፣ ስማቸው ተቀራራቢ ኤል የሚል ስም ስላለ በሁለቱ ኤልሳ፣ ኤልያስ፣ ኤል ኤል የሚል መነሻ ስም አላቸው። የእግዚአብሔር ስሙ ነው ይሄ ኤል የሚለው። በመላእክት ዓለምም እግዚአብሔር የሚጠራበት ነው። ግን መጨረሻ ስማቸው ላይ ሆኖ ነው ዘርፍነቱ የሚያያዘው። ሚካኤል፣ ገብርኤል፣ ኡራኤል፣ ራጉኤል። ኤል በመጀመሪያ አይደለም በመጨረሻ ይሆን። እዚህኛው ጋር በሰዎች ዓለምም አለ እንደዛው ሕዝቅኤል፣ ዳንኤል፣ እስራኤል፣ ኢዩኤል፣ ባስልኤል እየተባሉ የተጠሩ አሉ። ኤል በመጀመሪያ ሆኖ ደግሞ ኤልያብ፣ ኤልሳ፣ ኤልያስ፣ ኤልሳቤጥ እየተባሉ ደግሞ የሚጠሩ አሉ። ሁሉም ግን ከእግዚአብሔር ጋር የተጣመረ እግዚአብሔር መድኃኒቴ ነው፣ እግዚአብሔር ፈጣሪ ነው፣ እግዚአብሔር ረዳቴ ነው የሚል ስም እየያዘ የሚሄድ ነው። ልክ በክርስትና ስያሜ ኃይለ ሥላሴ፣ ሀብተ ሥላሴ እየተባለ ሰው እንደሚሰየም ማለት ነው። እና ኤልያስ የሚሰጠውን ጸጋ የሚያሳድርበትን ጸጋ ስለተረዳ ኤልሳ ከኤልያስ አይለይም አለ። ባለመለየቱም የኤልያስን ጸጋ ለማግኘት በእጥፍ ደረጃ፣ በእጥፍ ደረጃ፣ በጣም የሚገርም እጥፍ ስንት ነው? እኛ እንመዝነው በኪሎ እንኳን እጥፍ አንዱን እጅ ራሱ እኛ ማወቅ አንችልም። የመንፈስ ቅዱስ ጸጋ መስፈሪያ መቁጠሪያ የለውም። እኛ የምንሰፍርበት የምንቆጥርበት መለኪያም የለንም። ግን መጻእያትን ኃላፊያትን የሚያውቅበት፣ በረከትን የሚያድልበት፣ ኃጢአትን የሚያስተሰርይበት ጭምር፣ የተቸገሩትን ሰዎች ከችግር የሚያወጣበት፣ የተሰወረውን ምስጢር የሚያውቅበት፣ ባለበት ምድር ሆኖ በሌለበት ምድር ያለውን፣ ባለበት ዓለም ሆኖ በሌለበት ዓለም ያለውን ምስጢር ሁሉ የሚረዳበት ሀብት ነው የተሰጠው። ሰው ወደዚህ ሀብት እንዲመጣ ነው የሚፈለገው እንጂ በቁሳዊ ነገር ብቻ ተመስርቶ ቁሳዊ ሆኖ እንዲቀር አይደለም። መንፈሳዊ አካል አለችው፣ ቁሳዊ አካል አለው። ሁለቱ በተዋህዶ የሚኖሩ ናቸው። በዋናነት ግን ስጋዊ ኃይል ሊያሸንፈው አይገባም። መንፈሳዊ ኃይል ነው አሸናፊ ሆኖ እንዲወጣ የሚፈለገው። የምንማረው ትምህርት መንፈሳዊ ኃይልን የሚያጎናጽፍ ነው። የምንማረው ትምህርት ቅዱሳንን የሚያስመስለን፣ እነሱን እንድንከተል የሚረዳን የሚያግዘን ነው። ለሌላ ጉዳይ አይደለም። ቁሳዊው ነገር ይሄኛው ትምህርት ሳይሰጥም መገኘት ይችላል። ይህንን ትምህርት ያልተማሩ ሰዎችም እያገኙት ነው። ችግር የለውም። ሰው ለቁሳዊ ሕይወት አይደለም የተፈጠረው፣ ለመንፈሳዊ ሕይወት ነው፣ ለዘላለማዊ ሕይወት ነው፣ ለሰማያዊ ሕይወት ነው። ዕርገት የሚያስተምረን ይህንን ነው። ከትህትና ወደ ልዕልና፣ ከምድራዊነት ወደ ሰማያዊነት፣ ከስጋዊነት ወደ መንፈሳዊነት፣ ከመዋቲነት ወደ ኢመዋቲነት የሚሸጋገር ሕይወት እንዳለን ነው በኤልያስም ያሳየን፣ በአዲስ ኪዳንም ጌታችን ራሱ ለ120ው ቤተሰብ ያረጋገጠልን እውነታ ይሄ እና ትንሣኤን ዕርገትን ስንዘክር በእርገት ታሪክ ያላቸው ሰዎችም አብረን እንዘክራቸዋለን። በእርገት ቅድምና ያለው ኤልያስን አብረን ስናነሳ ከኤልያስ ቀጥሎ ደግሞ በህሊና ከኤልያስ ጋር ያረገውን ኤልሳዕን ደግሞ እንዘክረዋለን። በህሊናው አብሮ አድርጓል። ልቡ ያለው ኤልያስ ባለበት ዓለም መኖር፣ በሰማይ ያሉ ልብክሙ እየተባለ በቤተክርስቲያን ይነገረናል። ልቦናችሁ በሰማይ ይኑር አልሉ አልባብክሙ፣ ልቦናችሁን ወደ ሰማይ ከፍ አድርጉ፣ ወደ ሰማይ ወደ ምድር አታውርዱት ነው። ወደ ታች አይደለም፣ ወደ ላይ እንድንመለከት ነው። ለልዕልና ነው የተፈጠርነው፣ ለጉስቁልና አይደለም፣ ለሐሳር አይደለም፣ ለክብር ነው የተፈጠርነው። ስለዚህ የሚያዋርደን ሰው ሲመጣ ውስጣችን የሚከፋው ለምንድን ነው ሲባል ለውርደት አልተፈጠርንም፣ ለክብር ብቻ ነው የተፈጠርነው። ጥላቻ ያለበት አይኑን የሚያፈጥብን ጥርሱን የሚያንገጫግጭብን ሰው ሲመጣ ውስጣችን ለምን ይታወካል? ለፍቅር እንጂ ለጥላቻ ስላልተፈጠረ፣ ለክብር እንጂ ለሐሳር ስላልተፈጠረ፣ ውስጣችን ተፈጥሯዊ ማንነቱ እንዲህ ስለሆነ እና ስለዚህ ሰማያዊውን ነገር እንድናስብ ነው። ኤልሳዕ ይሄ ነገር በልቡ የሰረጸለት ሰው እድለኛ ሰው ነበር። በዚህ ምክንያት የልቡን መሻት በልመና ገለጸ። በለመነው መሰረት ኤልያስ የተባለውን ነገር እንደሚያገኝ ነገረው። ግን ሳርግ ካየኸኝ ነው። ያረጉትን ቅዱሳን በነፍስም አካል ወደ እግዚአብሔር የሄዱትን ቅዱሳን በስጋም አካል እንደ ኤልያስ እድል አግኝተው ወደ ብሔረ ሕያዋን የሄዱትን ቅዱሳን የሚመለከት ሰው የቅዱሳን ጸጋ ማደሪያ ይሆናል። ምንም ጥርጥር የለውም። ኤልያስ ለዚህ ማረጋገጫ እንዲሆን ነው ታሪኩ የተጻፈው። ከዛ በኋላ የእግዚአብሔር የእስራኤል ሕዝብ በዚህ ሰው ጸሎት ይጠበቅ ነበር። የእስራኤል ንጉሥ ይጠበቅ የነበረው በኤልሳዕ ነው። የሶርያ ንጉሥ እጅግ ይፈታተነው ነበር። ሸማቂዎችን እያስቀመጠ በሚያልፍበት መንገድ ሸምቀው እንዲገድሉት መልእክተኞችን ያዘጋጅ ነበረ። ዛሬ በዚህ እንዳትሄድ የሶርያ ንጉሥ መልእክተኞችን አስቀምጧል፣ ሸማቂዎችን አዘጋጅቷል። በዚህኛው በዛኛው ግባ፣ በዚህኛው ውጣ፣ በዚህኛው ሂድ እያለ ይመራው ነበር። ልክ መገናኛ ይዘው የዓለም መሪዎች በውትድርናም ያሉት በመገናኛ እንደሚነጋገሩ ማለት ነው። የሚያገናኛቸው መንፈስ ቅዱስ ነበረ። እነዚህ የሚናገረው በመንፈስ ቅዱስ ተመርቶ ነው። በዚህ ቤት የተመከረው ምክር ለሱ በግልጽ ይነገረው ነበረ፣ ይታወቀው ነበረ። እና በዚህ ግባ በዚህ ውጣ እያለ ይጠብቅ ነበር። ጠባቂ መልአክ ኤልሳ ማለት መልአክ አቃቢ ማለት ነው ብለው መተርጉማን ይነግሩናል። ጠባቂ መልአክ፣ የሕዝብ ጠባቂ በጸሎቱ፣ በምክሩ፣ በትምህርቱ፣ በመስዋዕቱ፣ በትንቢቱ፣ በትሩፋቱ የሚጠብቅ ሰው ስለነበረ ጠባቂ መልአክ ተብሏል። የኤልሳ አምላክ እግዚአብሔር ሕዝባችንን እንዲህ የሚጠብቅ ለመሪዎቻችን ልቡናን የሚሰጥ ጸጋውን ያድልልን። በእውነት አገር መሪ ከሌላት፣ በስርዓት የሚመራት በትክክል የሚመራት ከሌላት ትልቅ ጉዳት ውስጥ ትወድቃለች። እያየን ነው። እና ስለዚህ ለመሪዎች ልቡናን እንዲሰጥ እግዚአብሔርን መለመን ከአንድ ክርስቲያን ይጠበቃል። ምንም ይሁን ምን ጥበብ ከሌለው ማስተዋል ከሌለው ወሬ ብቻ ከሆነ አንድ ሰው አደገኛ ነው። ማስተዋል ሀብት ነው። ማስተዋል ጸጋ ነው። ይህንን ስጥልን ብለን እግዚአብሔርን ልንማጸን ይገባል። ለየትኛውም መሪ በየትኛውም ደረጃ ላለው በመንፈሳዊው በስጋዊው ሕይወት ላለው ማለት ነው። በመሪነት ደረጃ ሁሉም ሰው መሪ ሊሆን ይችላል። ምናልባት የመሪነት ደረጃው ይለያያል። የቤተሰቡ መሪ ይኖራል። በደረጃ የሃይማኖት መሪ፣ የሀገር መሪ፣ የአካባቢ መሪ። በመሪነት ደረጃ ሰው ሁሉ ደረጃ ተሰጥቶታል፣ ድርሻ ተሰጥቶታል። እናት ለቤቷ መሪ ናት፣ አባትም ለቤቱ አባወራ መሪ ነው። እና የመሪነት ጥበብ ደግሞ ራሱን የቻለ ነው። እንደ ሰሎሞን ማስተዋልና ጥበብን ካላገኘን መሪነቱን እናበላሸዋለን። ዓይን መሆን መቻል ማለት ነው። ዓይን መሆን እንድንችል ደግሞ ዓይንን የሚያበራው የልብን ዓይን የሚያበራው እግዚአብሔር መንፈስ ቅዱስ በእኛ ላይ ማደር አለበት። እሱ እንዲያድርብን ደግሞ ቅዱሳንን ማገልገል ይጠበቅብናል። በቅዱሳኑ ስም መማፀን፣ በእነሱ ላይ ያደረውን ሀብት እንዲያድለን፣ ያሳደረውን ጸጋ እንዲያሳድርብን መማፀን ያስፈልገናል። ከኤልያስ የምንማረው ከኤልሳ የምንረዳው ይህንን ትምህርት ነውና የኤልያስ አምላክ የኤልሳ ጌታ ፈጣሪያችን እግዚአብሔር ማስተዋልና ጥበብን ይለግሰን። ከቅዱሳን ሳንለይ እስከ ዕለተ ሞታችን ድረስ እንድንዘልቅ የቅዱሳንን ርስት እንድንወርስ በቃል ኪዳናቸውም እንድንጠቀም ፈጣሪያችን እግዚአብሔር በቸርነቱ በምሕረቱ ይርዳን። ሰምቶ ከመጥፋት አምኖ ከመካድ ጸድቆ ከመኮነን ጀምሮ ከማቋረጥ ፈጣሪያችን እግዚአብሔር ይሰውረን። ይቆየን። ወስብሐት ለእግዚአብሔር።